Hi guys፣ እንዴት ናችሁ?
ደህና ናችሁ ወይ?
በአሁኑ happy Saturday ነው፣ አልሳሳት።
በጣም ትተናል።
ጎብዘሻል። እንዴት ናችሁ? ደህና ናችሁ ወይ?
እንዴት ነው ዝናቡ፣ ብርዱ?
ዛሬ እንደውም ይሞቃል ትንሽ።
ዛሬ በጣም ፀሐይ አለ።
በኋላ እንዳይዘንብ።
ጎርፍ እንዳይወስደው። ጎርፉ እንዴት ነው?
አንቺ ነሽ ጉድሽ።
አልፈራሽም?
ኧረ እኔ አይቼው ደንግጫለሁ። ወይ መኪና ሳትይዢ ውጪ።
ይዤ አልወጣም ከአሁን በኋላ። በራይድ።
Yeah፣ ብቻ ከማየታችሁ በፊት subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። ወደ story ያችን እንሂድ።
ሰላም ይብዛላችሁ ደርባቦች። ከተዋወቅን 6 ወር ሆኖናል። ጥሩ መግባባት በመካከላችን አለ። ተዋውቀን አንድ ወር ሳይሞላ የኔ ነው የሚላቸው ሰዎች ሁሉ አስተዋውቆኛል፣ ከቤተ ክርስቲያን መጋቢው ጭምር። ያኔ ማውራት ስንጀምር መቼ እንደምመጣ ነግሬው ነበር። እሱም ተስማምቶ ነበር። ከተዋወቅን ከ3 ወር በኋላ በቅርብ መምጣት አለብሽ፣ እኔ አልቻልኩም። አንቺን ባሰብኩ ቁጥር ሰውነቴን መቆጣጠር አልቻልኩም። ወደ ሌላ ነገር እንዳልገባ እፈራለሁ እያለኝ ነው። የምታፈቅረኝ ከሆነ ለምን አትረዳኝም ስለው ምን ላርግ መታገስ አልችልም፣ ስሜቴን መቆጣጠር አልችልም። በየትኛውም ቦታ አንቺ ካሰብኩ ስሜቴ ይነሳል ይላል። ብዙ ብዙ ጊዜ ቃል ገብቶልኛል እየማለ፣ ጴንጤ ናቸው ማለት አይደል? የቤተክርስቲያን ገብቶልኝ ቃል ገብቶልኛል እየማለ እንደማንለያይ ፍቅር ቢኖረው ለምን አይታገሰኝም ብዬ አስባለሁ። ይሄ ሰው ለእኔ ፍቅር አለው ወይስ ለስሜቱ ብቻ ነው? ለምን እንደማይታገስ ስጠይቀው ስሜቴን መቆጣጠር አልችልም ይለኛል ብላናለች።
ይሄ ብልግና።
እኛ ምክር አንሰጥም።
ምክር አልሰጥም፣ ግን አንደኛ እኔ ልንገርሽ አንድ ነገር ምንድነው፣ ስሜቱን መቆጣጠር ካልቻለ 3 ወሩን ሙሉ አልተቆጣጠረም ብዬ ነው የማስበው እኔ።
ሲጀመር እሷ ሳትኖርስ?
እኮ ወደፊት ላይ እሱስ ወደ አንቺ ጋር እስኪመጣ እንዴት ታረጊ ነው?
ድሮስ እንዴት ነው የኖረው?
ተጋብታችሁ? አዎ ድሮስ ኧረ በእናትሽ እኔ ለነገ በቃ ይሄ ነው አስተያየት።
አንቺ ህይወት ውስጥ ሳትመጪ በፊት።
አይደለም፣ ሲጀምር ገና እኮ በጣም ትንሽ ጊዜያቸው ነው ከተዋወቁ። ቤተክርስቲያን ምን ምን ሁሉ አስተዋውቆ ከዛ ደግሞ ነይ ካልመጣሽ በቃ ይሄ ማለት እኮ cheat ላደርግ እችላለሁ ነው።
Yeah፣ መቆጣጠር አልችልም
እኮ እዚህ ማትኖሪ ከሆነ ደግሞ ገና እሱን ወደ አንቺ ጋር እስክትወስጂ process ኡ እስኪያልቅ it's like በጣም ብዙ ጊዜ፣ እንዴት ነው ያንን አንድ የምታረጊው? ከዛ
ሁለተኛ አልተጋጨም። መጋቢውን አስተዋወቀኝ ምናምን የሆነ ነገርና ስሜቱ Clash አድርጓል።
በጣም clash አረገ።
እና አንቺ ሳትኖሪስ በህይወቱ ላይ ምን ነበር ሲያደርግ የነበረው ሰውየው? እንዴት ነበር ራሱን ሲቆጣጠር የነበረው?
እና አሁን እኮ ጥያቄውን ፍቅር አለው ወይስ ለስሜቱ ብሎ ነው?
አይ፣ እንደዚህ አይነት ነገር በጣም ከበዛ እኔ ፍቅር ነው ብዬ አላስብም። ራሱን control ማድረግ አለበት።
ይሄ ፍቅር
እኔ ግራ ገብቶኛል።
እንዴ ምኑን ምንድን ነው አልገባንም እኛ ራሳችን።
ሲጀመር ወንድ አብዝቶ sexual የሆነ ነገር የሚጠይቅና mention የሚያደርግ ከሆነ ያላችሁ ነገር ትክክለኛ ነገር አይደለም ማለት ነው።
I think እኔ ሲጀመር ይሄ church ምን የሚያስተዋውቃት በቃ like ሊያገባኝ ይፈልጋል ብላ እንድታምን ነው እንጂ true ማንነቱ አይደለም። ይሄ ደግሞ እንደዚህ አይነት ነገሮች ሰምተን እናውቃለን አይደል? ይሄ በቤተ ክርስቲያን ተሸፍነው በጣም ብዙ ነገር የሚያደርጉ ወንዶች አሉ።
አይ፣ ይሄ ውሸት ነው። እኔ ፍቅር ነው ብዬ አላስብም። እንዴ የሚወድሽ ሰው እኮ ይጠነቀቃል ለሚያወራውም። ልክ አይደለም። በቃ ፍቅር ነው ብለን አናስብም እኛ። ታስቢያለሽ?
እኔ አላስብም።
ፍቅር ማለት እኮ ያንቺንም ነገሮች ማሰብ ይመስለኛል አይደል? ለዛኛው ሰው ማሰብ ነው። እሱ አሁን መምጣት አትችልም፣ ብዙ ነገር አላት። እሱን መታገስ ካልቻለና እሱ የራሱን ስሜት ብቻ የሚያዳምጥ ሰውዬ ከሆነ ምን ይጠቅምሻል?
ምንም።
ሁለተኛ ይሄ issue ሊሆንም አይገባም። ያውቃል አይደል ውጪ እንዳለሽ። ከዛ አንቺ ዝም ብለሽ ለሱ
ክርስቲያን እና church መጋቢ ፓስተር ምናምን ከሚል ሰው የማይጠበቅ ወሬ ነው ይሄ ሲጀመር።
ይሄ መወራትም ያለበት ነገር አይደለም። በኋላ የሚደርስ ነገር ነው። ከተጋባችሁ በኋላ ብትመጪስ ምን ጊዜ ይሰጥሻል? እስክትጋቡ ራሱ አይሰጥሽም።
እስክትጋቡ ምናምን ጊዜ ይሰጥሻል።
So ፍቅር አይመስለንም።
ሲጀመር መጋቢውንስ ማስተዋወቁን በምን እርግጠኛ ሆንሽ? ማን ሌላ ሰው አስተዋውቀሹ ይሆን?
እና ስንቱ መጋቢ ነው ደግሞ የምርም የሚያስከብር እግዚአብሔርን ቃል ሰው ብዙ አትታለይ በዚህ።
አይ ግን ያው ይሄ ማለት ተጣይ ምናምን ማለታችን ሳይሆን ግን ያው ነገሩን ለራስሽ clear out እንድታደርጊው ነው።
አይ አይደለም።
ልክ ግን አይደለም።
ልክ ግን አይደለም።
የሚያረጋቸው ነገሮች እንደ አንድ ክርስቲያን እያረጋቸው ያለው ስትተዋወቂ church ድረስ መጋቢ እስከ ማስተዋወቅ የደረሰ ሰው ቀጣይ ማንነቱ ይሄ መሆን አልነበረበትም። ቀጣይ ማንነቱ አንቺን ወደ እግዚአብሔር ማቅረብ መተሳሰብ ነው እንጂ ይሄንን ማሰብ አልነበረም ማንነቱ። So ይሄ ትክክለኛ ማንነቱ አይደለም ማለት ነው መጀመሪያ ላይ።
በቃ sexually mature አይደለም ሰውየው፣ ራሱን መቆጣጠር አይችልም። So እሱ ላይ ቢሰራ ይሻላል ከማግኘትሽ በፊት። ይሄ ነው ያለን ሀሳብ እና ልክ አይደል ልክ አይደለም ብለሽ ያሰብሽው ልክ ነሽ።
ፍቅር ነው ለማለት
በቃ the feeling you felt ትክክል ነው።
ልክ አይደለም።
እንደዛ ብለን ነው የምናስበው። Comment አድርጉባት።
Hi ደርባቦች፣ እንዴት ናችሁ? በእኔ ቦታ ብትሆኑ ምን ታደርጋላችሁ? እባካችሁ ከልባችሁ ንገሩኝ። ከፍቅረኛዬ ጋር 3 አመታትን አሳልፈናል። በጣም ጥሩ ልጅ ነው፣ ግን አንዳንዴ እንጋጫለን በተራ ነገር። ከጊዜ በኋላ እኔ ለእሱ ያለኝ ስሜት ቀነሰ። የመጀመሪያዬ ነው እሱ፣ እኔም ለእሱ እንደዛው። በጣም ነው የሚንከባከበኝ። በሀዘን ጊዜ ከጎኔ ነው፣ ስታመም ከጎኔ ነው፣ ይጨነቅልኛል፣ መድኃኒት ይገዛልኛል፣ ሞዴስ ሳይቀር ገዝቶ የሚመጣ ልጅ ነው። ከምር እንደ አባቴ ነው ለእኔ። ደብሮኛል ስለው የሚሰራውን ነገር ጥሎ ይመጣል። ከኔም አልፎ እናቴን ይንከባከባታል። ግን እኔ ትልቅ ስህተት ሰራው። ከእርሱ ጋር እያለሁ ሌላ ሰው አፈቀርኩኝ። በጣም በደልኩት። በእኔ የማይጨክን ልጅ ላይ ጨከንኩበት። ለእርሱ ስሜት እንደሌለኝ ነገርኩት። ይህን እያወቀም ነገሮችን እናስተካክላለን ብሎ በጣም መጣር ጀምሮ ነበር። አላደል ማንም ሰው እንደሱ አይወደኝም። ከኔ ጋር ቤተሰብ ስለመመስረት ነው የሚያስበው። ግን እኔ ጎዳሁት። የማፈቅረው ሰው ደግሞ ለእኔ ምንም ቦታም ሰዓትም የለውም። ከኔ ጋር ማውራት አይፈልግም። በእኔ ቦታ ብትሆኑ ምን ታደርጋላችሁ? ይሄ ግን ጥያቄ ምን ነው እናቴ? ምን ነካሽ? Why is it
ይሄ ብልግና ነው።
እንደኔ ቦታ እሱ ቦታ ቢባል ይሻላል።
አንደኛ ነገር
ብልግና?
ሰው አንድ ነገር በቃ like ሁለቱንም በአንድ ላይ ማስኬድ አይከብድም።
ጀመረ እኔ ጓደኛ ፍቅረኛ አለኝ ከዛ ሌላ ፈቀርኩ ራሱ አይገባኝም።
በቃ ላይ ካልፈለግሽ አንድ ነገር አቆመሽ መቀጠል ነው።
ምንድን ነው? ስንት ነው? ስንት ሰው ነው የምታፈቅረው?
ስንት ልብ ነው ያላችሁ?
ሁለት ሰው ይፈቀር በአንድ
እኮ እንደፈለገ ነው ይሄዳል።
እኔ ደግሞ የገሊላ ንግግሮች ሰሞኑን በጣም
ምን አልሽ? ምን አልሽ? ገሊላ አብራሪ።
ይባላል እኮ አንድን ሰው እየደበረሽ ከመጣ ሌላ ሰው ለማፍቀር ትችያለሽ።
እኮ መደበሩ መናገር ነው።
አላለችም መች የሆነ ጊዜ እንጣላለን።
ሲደብራት ማቆም ነው።
መጣለች ስሙኝ እንጂ።
ከዛ ደግሞ ጥሩ ነገር ጥሩ ነው ሰውየው በጣም በጣም
ሰውየውማ ጥሩነቱን እኮ አላቆምም። እሷ ጥሩ እኔ የሚመስለኝ በጥሩ treat መደረጉ አስጠላትና
ሰለቻት?
አንዳንድ ሴቶች እኮ እንደዚህ አይነት ነገር ወደ abuse ሲደረጉ ነው more like ፍቅር የሚይዛቸው።
ስለዚህ እኔ የምልሽ ያ ማይወድሽ ጋር ሂጂ። ይሄን ተይው።
እሱማ ለዞሮ ማያየኛል።
አያት እኮ የሚያስፈልጋት እሱ ነው።
Karma።
በቃ እንግዲህ ምን ማድረግ
ይሄ ምን እሱ በሱ ቦታ ብትሆኑ ነበር መባል ነበር። እንታውሻለን።
ግን አሁን ከልባችሁ
አረ ምን እንመክራታለን እንዴ?
ምንም የሚመከር ነገር አይደለም። ይሄ
እውነት ለመናገር still ሰውየው accept የሚያደርግሽ ከሆነ ጸባይሽን አስተካክለሽ ተመልሰሽ አርፈሽ ተቀመጭ።
Hurt him ግን
ግን ማትወጂው የምር ልብሽን እኮ ታውቂዋለሽ አንቺ ውስጥሽ still የማይፈልግ ከሆነ ግን ይሄን ሰውዬ ተይው፣ ኑሮውን ይኑርበት በሰላም፣ ለሌላ ሰው ጥሩ ይሁን።
በጣም ያሳዝናል። Trauma።
ድጋሚ ከሌላ ሰው ፍቅር ቢይዛት እስከዛ አይዛትም ብዬ አላስብም።
I mean ታየው እኮ ነው የምንላት። ይሄኛው ታየው በቃ አንቺ ማትወጂው ከሆነ አይ ምንም
አዎ እኮ አይ ተስተካክለሽ አብረሽ ሆኖ የማይሰራ
አይ
ሰው እየወደድሽ መስተካከል ባህሪ እኮ አይደለም።
ሰውየው ግን still መመስረት ይፈልጋል ትላለች። አልነገረችውም ነው ግን።
ለእሱማ ሌላ መውደዱን አይ አወቃለች እኮ አይደል? አውቆም ሊያስተካክል ነው የሚፈልገው።
ጎዳሁት ነው የምትለው። እራሷ ይሁን ለእሱ ነግራ ይሁን።
አይ ነግረዋል።
እና ምን ተሻላት?
ለእሱ ስሜት እንደሌለኝ ነገርኩት። ይህንን እያወቀም ነገሮችን እናስተካክላለን ብሎ በጣም መጣር ጀምሮ ነበር። አለ አይደል ምንም ሰው እንደሱ አይወደኝም። ከኔ ጋር ቤተሰብ ስለመመስረት ነው የሚያስበው።
ግን genuinely የሚወድሽ ጋር ሁኚ። እንደ ሴት ስንመክርሽ እሱ ነው የሚወድሽ።
ግን
ተሰብሰቢና እሱ ጋር ሁኚ።
Not right. አዎ እሷ መልካም ሰው ማትሆን ከሆነ ጥሩ አይደለም።
መሰብሰብ አዎ በቃ መሰብሰብ ካልቻለችስ?
እኮ እኔም ተሰብስበሽ ወደ እሱ ሁኚ፣ ምትቺ ከሆነ የሚወድሽ ወንድ ይሻልሻል። አይ ካልሽ ያው እንግዲህ።
የሚወድሽ ሰው ይሻልሻል ሳይሆን የምታፈቅረው እኮ ዞሮ ማያት ማውራትም አይፈልግም።
እኮ Obviously.
ታዲያ ምን እንደወደድሽው ግን?
ወይኔ ግን ያኛው ፊት ቢነሳሽ እኮ ያንቺ ይብሳል። By the way ፍቅሩ ያን ፊት ቢነሳ ጸጸቱ።
ጸጸቱስ? ኧረ አርፈሽ ተቀመጪ፣ ስነ ስርዓት ያለሽ
እኔ አልመክርሽም ግን። ምን ሆነሽ ነው አንቺ?
የሚወደኝ ባገኘው ይላል። ግማሹ ደግሞ የሚወደውና የሚያከብረው ሲያገኝ ደግሞ
ይኸውልሽ ግን አንዳንድ ሰው አሁን like በጣም attention ስትሰጪው፣ ፍቅር ስትሰጪው ምናምን ነገር በዛኛው side ያለው feeling ይጠፋል። የአንዳንድ ሰው ነው የምልሽ፣ እንክብካቤ ምናምን አይወድም። At the same time attention ስትነሻቸው ምናምን ምናምን ነገር more like ፍቅራቸው እየአንዳንድ ሰው ጤነኛ ግን አይደለም አይደለም፣ ግን
ጤነኛ
ጤነኝነት አይደለም።
የእሷ እንደዚህ አይነት ነገር ይመስለኛል። እና you're not doing the right thing። ነገ ደግሞ ይጸጽትሻል። For sure, for sure ይጸጽትሻል።
ማይወድሽ ሰው ጋር ሆነሽ መከራሽን ትበይ ታይዋለሽ። So either ራስሽን ሰብስበሽ እንትን ብለሽ ከዚህኛው ጋር ሁኚ፣ ካልሆነ ደግሞ በቃ አልወደውም አልፈልግም ካልሽ ደግሞ ታዩ በቃ ልጁ በሰላም ይኑር።
ልጁ ግን deserve አያደርግሽም።
Deserve አያደርግም።
He doesn't deserve.
ግን አሁን ሴት ብትሆን ጥለሽ ሂጂ ነበር የምንለው። ለምን ትመለሳለች? አትመለሺ፣ ታዩ።
ግን እሱም አሳምቶም still ቤተሰብ መመስረት ፈልጋለሁ። አሁን ለምሳሌ ሴትም አይ በቃ ፈልገዋለሁ ብትለን ምን እንላለን?
የሚያዋጣሽ እሱ ነው ነው እኮ እያልናት ያለ ነው። አዎ ፈልግሻለሁ እያለሽ ከሆነ የሚያዋጣሽ እሱ ነው።
ግን በኋላ ካገባች በኋላ
ከእሱ ጋር ሁኚ።
ቢያሰቃያትስ?
Revenge።
አዎ አይ ሁል ጊዜ የሆነ ሰዓት ላይ mention ማድረጉ አይቀርም።
ስራዋ ነው።
By the way አንቺ እኮ እንዲያርገሽ መባልሽ አይቀርም። ትያዣታለሽ
ይሄ የስራዋ ውጤት ነው። Consequence ኡን መቀበል ግዴታ ነው።
ያይ ብቻ እንደዛ አድርጊ።
ግን በቃ
ሞኝ አትሁኚ። ለማንኛውም
ወይ ግን ለራስሽ መጀመሪያ give time። ምንድን ነው የምፈልገው እኔ፣ ከዚህ ሰው ጋር መሆን አለብኝ ወይስ የለብኝም ብለሽ የምትፈልጊው ከሆነ እሱን በስነ ስርዓት አስበሽበት ምናምን ነገር በቃ ወደ ሌላ ላታይ ለራስሽ promise ገብተሽ በስነ ስርዓት ከእሱ ጋር አብሮ መሆን። አይ በቃ እኔ ሌላ ሰው ሳይ እረበሻለሁ፣ ዝም ብዬ አፈቅራለሁ ምናምን የምትይው ከሆነ ልጁን ሰላሙን ትሰጪውና ተለያይታችሁ አንቺም ማፍቀርሽን ትቀጥያለሽ፣ ሌላ ሰው እሱም በሰላም ይኖራል። እና ይሄ ነው ትክክለኛው እንትናችን እንግዲህ የኛ።
ተስማምተንበት። Yes, you got this.
ኧረ እኔ እንዳትያት
አልወደድንሽም።
አዝነንብሻል።
እንዴ።
ለሴት እንዳትደግፍ እያደረግሽ ስለሆነ በጣም አዝነናል።
አይ ነው።
Yeah.
Hey ደርባቦች, how are you? እኔ 33 ዓመቴ ነው። My girlfriend ደግሞ she's almost 20. We met on Instagram። በጣም ቆንጆ እና ድንቡሽቡሽ ያለች ናት just like you guys። በጣም ነው የምወዳት እና አንድ ላይ ከሆንን ጊዜ ጀምሮ I'm the one providing everything, like her school fee፣ ልብስ፣ ጫማ፣ jewelry፣ ስልክ፣ ብቻ ብዙ ነው። እሷም she asked expensive የሆኑ ነገሮች እምቢ ብዬ አላቅም፣ ሁሉንም አረጋለሁ። But lately በጣም ይረብሸኛል። ለእኔ ግድ ያላት አይመስለኝም። She's asking for ብዙ ነገር እና ለጥቅም የቀረበችኝ ነው የሚመስለኝ። ብቻ I don't know how to explain my feelings። ምን ትመክሩኛላችሁ? መጀመሪያ why are you with 20 year old?
አንደኛ ነገር ልጅቷ 20 ዓመቷ ነው and like አንተ 33 ዓመትህ ነው። እሱ ብቻ ብዙ ነገር እንድታደርግላት ያስገድድሃል። ሁለተኛ ነገር የኔ responsibility ናት ብለህ አስበህ ይሄን ደግሞ ሲጀመር የጠየቀችህን ነገር ሁሉ እሺ የምትላት ከሆነ ላትጠይቅህ አትችልም። አልችልም ካላልካት በስተቀር።
ጥያቄ አለኝ። School fee ምንም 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 እሱ ነው።
እንዴ በቃ ከፈለገስ?
ይኸውልሽ የእድሜ መለያየት ይኸውልሽ እንደ ልጅ ነው የሚያየው።
እኮ በቃ እኮ ፈልጎ ነው የሚያደርገው እኮ ያንን ነገር አይደል?
እንደ ልጅ ነው የተቀበላት።
ታዲያ እሷም የ33 ዓመት ሰው date ስታደርግ እኮ በጣም ብዙ ነገሮች እንችላለን። ስለዚህ at least she deserve like እንደዚህ አይነት ነገር። ሁለተኛ ነገር አለመቻልህን ካልነገርካት በምን ታውቃለች?
የዚህ ሁሉ ነገር መነሻው የ age gap ኣቸው ነው። By the way አትወደኝም ለሆነ ነገር ነው ትፈልገኝ ምናምን ብሎ ራሱ ያሳስበው ለዛ ነው። በአንተ እናት ማትወድህ የመሰለህ ማለት ነው ልጅ ስለሆነች።
እኔ ሁሌ እንደዚህ አይነት ሰው I have never met anyone። ግን ጥያቄ ምንድነው ምንድን ነው የሚያወሩት? የ33 ዓመት እና የ20 ዓመት ልጅ ስለምንድን ነው? ቲክቶክ ነው ማለት?
እሱ አታወራም፣ እሱ ያወራል።
Because አሁን አንቺን አስቢው የ 20 year old ሰው ጋር ስታወሪ ቁጭ ብለሽ።
አይ እንደ ሴትና እንደ ወንድ
አስራ ምናምን ዓመት ሰው።
እንደ ሴትና እንደ ወንድ ነው የሚያወራው።
The age gap, by the way, between them is like 13 ዓመት ማለት ነው።
አይደለም።
እና ምንድን ወሬ እኮ የለ።
ወሬ አይጠፋም።
ወሬ
ወሬ አዎ፣ ግን በጣም ብዙ
አይወራም። ይኸውልሽ ይሄ serious ነገር አታወሪም። በቃ የኔ ፍቅር፣ የኔ ቆንጆ፣ ስታምሪ፣ ስወድሽ ምናምን በቃ ሙሉ ቀን ሌላ ነገር ይሄ ፍሬ ያለው ነገር አታወሪም።
Do you know አሁን ለምሳሌ አንቺ 28 ምናምን ሆነሽ 30 ምናምን ሰው እኮ ይሻላል። Or አንቺ 30 ሆነሽ 40 ምናምን 20 ማለት ግን ገና ከ high school ወጥተሽ you like ገና ግቢ ተማሪ ምን ታውቂያለሽ አንቺ ራሱ?
40 ሰውዬ ይሻላል። የሆነ እኮ እንትናቸው 25 ሆና 35 ቢሆን እኮ is better።
It's better ትንሽ
አይደለ? አዎ።
እሷም ትንሽ የምታውቃቸው ነገሮች አሉ ምናምን ነገር ለ discussion ም ይመቻል። ቺሽ እኮ ገና ከ teen እንትኗ መውጣቷ ነው ገና።
Almost ነው እኮ፣ አልገባችም። 20 Almost ነው።
አዎ እኮ። ስለዚህ
ወደ ነው።
ምንም ቢሰማ መብቷ ነው።
መብቷ ነው እንዴ?
መብቷ።
እንግዲህ consequence ኡ እሱ ነው።
ተቀበል።
በቃ ያላቸው age gap ነው። You can afford it። ስለዚህ like የምትጠይቅህን ነገር በሙሉ እስከሰጣት ድረስ ግን ደግሞ አሁን ይሄን የ age gap ምናምን ነገር ታዩና as a woman እንዲሁ boyfriend ሽን አርግልኝ ምናምን ነገር ስትይ ደስ አይልሽም? እኔ ደስ ይለኛል። የማልፈልገው ነገር ራሱ ቢሆን ብዙ
ለምን ደስ አይላትም?
አዎ፣ ስለዚህ ይሄ ነው like በቃ እንጂ አለመውደድ እስካልነገርካት፣ አቅሜ አይችልም ብለህ እስካልነገርካት ድረስ በምንም ልታውቅ አትችልም።
አቅሙ አለመቻል አይደለም። አሁን እሱ የፈለገው በስራዬ ነው መሰለኝ የወደደችኝ። አሁን insecurity creep እያደረገች ነው። ገባሽ?
እሺ አሁን
33 ስለሆነ፣ እሷ ወጣት ስለሆነች she can get a lot of men። አሁን እየመጣች ነው።
ከፈለገች ማንም እኮ አይዛትም። አሁንም she can stop እና find like ደግሞ ከአንተ የተሻለ provide የሚያደርግላት።
ከዛ ደግሞ እና ደግሞ አንተ ብርህን ብቻ ነው provide, like on the table ያቀረብከው ብርህ ብቻ ነው like በስ ብዙ ሰው ችግር ለብሬ ብላ ነው የቀረበች የሚል ሰው the only thing they provide is their money።
This is the question that And also he's providing
ሌላ quality የለህም፣ ምን የለህም፣ ምን የለህም። ያንተ ፍቅር፣ ያንተ personality፣ ያንተ ምን ከጥቅም ውጪ ነው።
I think ያውቁታል መሰለኝ። ከዛ ውጭ የምትሰጡት ነገር የለም።
የምትሰጡት ነገር የላችሁም። So መጨረሻ ላይ ብሬን ብላ ነው ትላላችሁ። አንተ ደግሞ እሱን ብቻ የምታቀርብ ከሆነ ምን ትውደድ ታዲያ? ምን ትውደድ? ካልወደደች?
አልወደዳችሁ።
So አንተ provide እያደረክ ያለውን ነገር መጀመሪያ ያው ራስህን እይ። አንተን ብታጣ ገንዘቡን ብቻ የምታጣ ከመሰለህ ገንዘብ ብቻ ነው provide እያደረክ ያለው። አይ አንተን ብታጣ ከአንተ ጋር ያላትን ነገር፣ የአንተን personality የምታጣ ከመሰለ ደግሞ she would lose you ማለት ነው።
እኔ ደግሞ ሌላኛው አስተያየቴ it's going to be controversial ግን leave her, let her enjoy ገና እንትኗን ገና ወጣትነቷን enjoy ታርግና ተዋት ባይ ነኝ።
ኧረ አይተዋትም። እሷም አትተወውም እውነት ለመናገር።
እኩያዋ እንዴት እያደረገች ትንሽ ተዝናንታ ከዛ ወደ 30 ትግባ ባይ ነኝ።
ኧረ እባክሽ።
እኔ የኔ
አይ እሷም አትተወውም። I mean like አትተወውም መተው ግን እኮ ለዚህ ነገር ተጠያቂ ሁሉ it's like the society ጭንቅላታችን ላይ ያደረገው ነገር።
አይ፣ ይሄ እንኳን
ሁል ጊዜ ትልልቅ ሰው date ስናደርግ የሆነ ጥሩ ነገር ታገኛላችሁ የሚል አይነት ነገር እየተነገረን ስላደግን we don't mind like ትልልቅ ሰው date ማድረግ።
By the way ይሄ ሰውዬ እኮ እኩያውን እኮ ጠብሶ ቢሆን ይሄን ሁሉ ነገር ላይ አያረግም የሚችል ሰው ነው።
Consequence ኡን አይነግሯችሁም። አያረግም።
አያረግም። አዎ አያረግም።
And also
ምክንያቱም lure እያረጋት ያለው በገንዘቡ ነው ልጅቷን በቃ። ስለዚህ አንተ ነህ መጀመሪያ ነገሩን ወደዚያ የወሰድከው አንተ ነህ፣ አንተ ነህ የምትተጠያቂው፣ እሱ አይደለች። So ስለ ራስህን ተመልከት ነው።
ራስህ ላይ እስቲ
ራስህን ጠይቅ። እሱ አይደለችም ችግሯ።
ደግሞ ለልጅቷ ምንም ነገር አላደርግም እንዳትል በኋላ።
ማድረግ በጣም it's a plus።
I mean like ማድረግ የማትችለው ነገር ካለ በግልጽ communicate አድርጎ like baby, I ካንት ዱ ዲስ ናው, ካን ዊ ዱ ዲስ ለእንትን ምናምን ብለህ ማስረዳት ትችላለህ። የዛኔ understand ካላደረገችው okay, there is something። ግን ሳትነግራት ምንም ነገር የጠየቀውን ነገር ሁሉ የምታረግ ከሆነ complain ለማድረግ ብቁ አይደለህም። ስለዛ አዎ እሱን አድርግና
And also ደግሞ ሌላኛው
እስኪ ነው በጣም genuinely ወዳሃት ደግሞ ከሆነ ከዚህ ሁሉ creepy ከሆነ ነገሩ ማለት ነው፣ ይሄ ከእድሜ ልዩነቱ ምናምን፣ በቃ genuinely ልጅቷን ወዳሃታል ብለን እናስብና የሆነ ነገር no ብለህ ያት፣ አልችልም ብለህ ያት፣ በቃ ሌላ
I mean not no in a bad way አስረድተሃል፣ like እንደዚህ እንደዚህ ምናምን ብለህ አስረዳትና
ሳይሆን no way እኔ አልችልም ዛሬ ብለህ ያው የእውነት response ኧ
Or ደግሞ what if ይሄን ሁላ ነገር ማድረጉ part of him ቢሆንስ? ፓኬጅ እንዴት ነው አንድን ሰው ስታገኙ እስከነ ጸባዩ ፓኬጅ እንደሆነ ብሩን መስጠቱ ማድረጉም የእሱ አንድ ላይ ፓኬጅ ሆኖ ማሰብ በቃ።
አይ እሱማ እቺ እሱን ብቻ የወደደች መሰለው። So የእውነት ከወደድካት say no፣ የሆነ የሆነ ነገሮች ላይ አልችልም፣ ብር ገንዘብ የለኝም ምናምን ብለህ ያት እና the way she respond to you ይነግርሃል። ለገንዘብ ብቻ ከሆነ አታዋራህም። ከዛ በኋላ የዛኔ ታውቀዋለህ። ግን ዋናው ችግሩ አንተ ጋር ነው ያለው። This is
You got this. አንተን you got this.
You got this. Comment ላይ ጻፉለት። ከኛ የተለየ ሀሳብ ካለ፣ እኛን የምትደግፉ ከሆነ ንገሩ። So አብራችሁን ስለነበራችሁ በጣም ነው የምናመሰግነው። Thank you so much.
I hope enjoy አድርጋችሁታል ብለን እናስባለን።
Yeah, እና አስተያየት መስጠታችሁን አትርሱ። Comment አድርጉ፣ follow አድርጉ፣ subscribe አድርጉ።
እንቀይረው እንዴ? እንደዚች ምልክት ማድረግ ትችላላችሁ ከ heart ውጪ።
Heart እስከ ዛሬ የምታደርጉ heart አድርጉ። ከዛ ደግሞ አሁን የሳሪንም ማድረግ ይቻላል። Comment እንጠብቃለን። Genuinely ደግሞ የተሰማችሁንም ደግሞ ብትጽፉልን more ለጠያቂዎቹም ስለሚጠቅም ማለት ነው። እንደሱ አድርጉ። So follow ማድረጋችሁን አትርሱ። Subscribe ማድረጋችሁን አትርሱ። Like አድርጉ። Thank you so much.
We love you በጣም በጣም።
Bye.
So much. Bye.